ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ለአልሸባብ የሽብር ቡድን መረጃ በማቀበል ድጋፍ ሲያደርጉ የነበሩ በእስራትና በገንዘብ ተቀጡ። የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ አራተኛ ጅግጅጋ ተዘዋዋሪ ወንጀል ችሎት ለአልሸባብ የሽብር ቡድን መረጃ በማቀበል ድጋፍ ሲያደርጉ የነበሩ አምስት ተከሳሾች በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወሰነ። ተከሳሾቹ ሻለቃ ሀለኔ ኑርዬ ኡመር፣ መሐመድ ጉሃም አደምና ኑር ሃሬ ወይም ኑር መሐመድ፣ አብዲ አህመድ አብዱላሂና ኡመር ዩሱፍ ሐሰን በኢፌድሪ መከላከያ ሰራዊትና በሶማሌ ክልል የጸጥታ አካላት በቁጥጥር ስር ከዋሉ በኋላ የፌዴራል ፖሊስ ኮሚሽን ወንጀል መርማሪዎች ከክልሉ መርማሪ ፖሊስ ጋር በመሆን ምርመራ ሲያከናውኑ እንደነበር ይታወሳል። በፍትህ ሚኒስቴር የድሬዳዋ ቅርንጫፍ ጽሕፈት ቤት የተደራጁና ድንበር ተሻጋሪ የወንጀል ጉዳይ አቃቤ ሕግ የምርመራ መዝገቡን ከፖሊስ ተረክቦ ተከሳሾቹ መቀመጫውን በሶማሊያ ሀገር ላደረገው ለአልሸባብ የሽብር ቡድን ድጋፍ ሲያደርጉ መያዛቸውን ጠቅሶ በታህሳስ 5 ቀን 2016 ዓ.ም በየተሳትፎ ደረጃቸው ዝርዝር ክስ አቅርቦባቸው ነበር። በዚህም የቅጣት ማክበጃና ማቅለያ አስተያየትን በመያዝ በዛሬው ቀጠሮ አንደኛ ተከሳሽ በ4 ዓመት ከ5 ወር ጽኑ እስራት፣ ሁለተኛ ተከሳሽ በ5 ዓመት ጽኑ እስራት፣ ሶስተኛ ተከሳሽ በ6 ዓመት ከ6 ወር ጽኑ እስራትና 5000 ብር የገንዘብ መቀጮ እንዲቀጡ ተወስኗል። አራተኛ ተከሳሽ በ6 ዓመት ጽኑ እስራትና በ4000 ብር የገንዘብ መቀጮ እንዲሁም አምስተኛ ተከሳሽ በ6 ዓመት ከ6 ወር ጽኑ እስራት እና 5000 ብር የገንዘብ መቀጮ እንዲቀጡ ፍርድ ቤቱ ወስኗል። በኦሮሚያ ክልል የተለያዩ አካባቢዎች ህዝባዊ ሰልፎች ተካሄዱ። በኦሮሚያ ክልል የተለያዩ አካባቢዎች ሰላምን ለማጽናት ያለመ ሰላማዊ ሰልፎች ተካሂደዋል። ህዝባዊ ሰልፉ በምዕራብ ሸዋ፣ ምስራቅ ሸዋ፣ ቄለም ወለጋና የአርሲ ዞኖች እየተደረገ ሲሆን በህዝባዊ ሰልፉ ላይ አባገዳዎች፣ ሀደ ሲንቄዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች ታድመዋል። የሰልፉ ተሳታፊዎች ሰላምን ለማጽናት የበኩላችንን እንወጣለን፣ በሰላም እጦት ምክንያት የህዝቡ ስቃይ ሊቆም ይገባል፣ ወደ ሰላም መመለስ መሰልጠን ነው የሚሉና ሌሎች መልእክቶችን ማስተላለፋቸውን የክልሉ ኮሚኒኬሽን መረጃ አመላክቷል። ሶማሊያ በመማሪያ መጽሐፎቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰማ። ከዚህ በተጨማሪ ኢትዮጵያን የህልውና ስጋቴ ናት በማለት በመማሪያ መጽሐፍቷ ላይ አስፍራ ተማሪዎቿን እያስተማረች ነው። ለዚህም የመማሪያ መጽሐፍቷን እንደገና መከለሷን ኢንሳይድ አፍሪካ ዘግቧል። ወደ ውጪ ዜናዎቻችን ስናልፍ፣ ዝነኛው አሜሪካዊ ከባድ ሚዛን ቦክሰኛ ማይክ ታይሰን ራሱን ከፕሮፌሽናል ውድድር ካገለለ ከ19 ዓመታት በኋላ ወደ ውድድር ተመልሷል። የ58 ዓመቱ ማይክ ታይሰን ነገ ከ27 ዓመቱ የቀድሞ ዩቲዩበር ጄክ ፓውል ጋር በኤቲኤንድቲ ስታዲየም ከ19 ዓመታት በኋላ ለመጀመሪያ ጊዜ ቡጢ ይገጥማል። ለመጀመሪያ ጊዜ ቡጢ ይገጥማል ሲል ሲኤንኤን ዘግበዋል። ታይሰን በዚህ ዕድሜው ወደ ፕሮፌሽናል የቡጢ ውድድር መመለሱ በቀደመው ጊዜ ካካሄዳቸው ውድድሮች የተሻለ የነርቭ ጤንነት ችግር ውጤታማነት እንቅፋት ሊሆንበት ይችላል ተብሏል። አሁን በሚደረገው ውድድርም ላይ ከበድ ያለ ጉዳት ሊገጥመው ስለሚችል ለጤንነቱ አስጊ መሆኑ ተገልጿል። የሁለቱን ፕሮፌሽናል ቡጢኞች ግጥሚያ ማን ያሸንፋል ለሚለው ጥያቄ በርካታ የቀድሞ ቦክሰኞችና ባለሙያዎች የአሸናፊነት ግምታቸውን ለታይሰን ሰጥተውታል። ጄክ ፓውል እስካሁን ካደረጋቸው 10 ውድድሮች በአንዱ ብቻ የተሸነፈ ሲሆን ማይክ ታይሰን ደግሞ ካደረጋቸው 56 ውድድሮች 50 አሸንፈዋል። ከዚህ ውስጥ 44ቱን በዝረራ ነው ያሸነፈው። ትራምፕ ፕሬዝዳንት መሆናቸውን ተከትሎ በኬንያ የአሜሪካ አምባሳደር ስልጣን ለቀቁ። በኬንያ የአሜሪካ አምባሳደር ሆኖ ሲያገለግሉ የነበሩ አምባሳደር ሜግ ዊትማን ዶናልድ ትራምፕ 47ኛ የአሜሪካ ፕሬዝዳንት ሆነው መመረጣቸውን ተከትሎ ስራቸውን ለቀቁ። እንደ አውሮፓውያን አቆጣጠር ከ2022 ጀምሮ በአምባሳደርነት ሲያገለግሉ የነበሩት ሜግ ዊትማን ዶናልድ ትራምፕ ፕሬዝዳንት ሆነው ባሸነፉበት ማግስት የሥራ መልቀቂያ ማስገባታቸው ታውቋል። ከኬንያ ጋር ያለንን አጋርነት በማጠናከር የአሜሪካን ሕዝብ ማገልገል ትልቅ ክብርና መታደል ነው ያሉት አምባሳደሯ በደብዳቤያቸው እንደ ማንኛውም አምባሳደር በፕሬዝዳንቱ ጥያቄ አገሬን አገልግያለሁ ብለዋል። የአሜሪካ ሕዝብ ምርጫውን አሳውቋል። በጥር አዲስ ፕሬዝዳንት ቃለ መሐላ ይፈጽማል ሲሉ የአዲስ ተመራጭ ፕሬዝዳንት ዶናልድ ትራምፕ መመረጥ ለስራ መልቀቃቸው ምክንያትነት ፍንጭ ሰጥተዋል።
አምባሳደሯ የአገሪቱ የ60 ዓመታት አጋርነት አሜሪካውያንና ኬንያውያንን በማገልገል ረገድ አጠናክሮ እንደሚቀጥል አልጠራጠርም ሲሉ በመልቀቂያ ደብዳቤያቸው አስፍረዋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።